ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሁኑ። ኦርቶዶክሳውያን ቅድስት ቤተ ክርስቲያንን ባላቸው የሙያ ዘርፍ ሁሉ ማገልገል ይገባቸዋል ሲሉ ብፁዕ አቡነ አረጋዊ ዶክተር ተናገሩ። መምህር መዝገቡ ጌታቸው ተጨማሪ አላቸው።
ሰው እግዚአብሔርን የሚያገለግልበት መንገድ በቀኖና ተሰፍሮ የጸደቀውን ማስተማር፣ መወደስ፣ መቀደስ ብቻ ሳይሆን ሁሉም በተሰማራበት ሙያ በእውነት ያለማታለል በአርአያ ሥላሴ የተፈጠረውን ሰው ማገልገል ከአገልግሎት ዘርፎች አንዱና የተቀደሰው ነው። በሌላው ዓለም ያሉ ኦርቶዶክሳውያን ምዕመናን በየሙያ ዘርፋቸው ቤተ ክርስቲያናቸውን ሲያገለግሉ ያዩ ኢትዮጵያውያን የቅድስት ቤተ ክርስቲያን ልጆች በሰሜን አሜሪካ ቨርጂኒያ ግዛት የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር በሚል መጠሪያ ከሀገሩ መንግስት የእውቅና ፈቃድ በመያዝ እጅግ አስደናቂ አገልግሎት በሀገር ውስጥ እየሰጡ ይገኛሉ። ይህ ማህበር እየሰጠ ያለውን አገልግሎት የተመለከቱት ብፁዕ አቡነ አረጋዊ ዶክተር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ግንኙነት መምሪያ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት የበላይ ኃላፊ፣ የድሬዳዋና ጅቡቲ ሀገረ ስብከት ሊቀ ጳጳስ፣ ሁሉም ኦርቶዶክሳውያን በየሙያ ዘርፉ ለአገልግሎት ሊነሳ ይገባል ይላሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐዋርያ ቅዱስ ጳውሎስ ለገላትያ ክርስቲያኖች በምዕራፍ 6 ቁጥር 9 ላይ መልካም ስራን ለመስራት አንታክት የሚል መልእክት አስተላልፏል። ቤተ ክርስቲያን የመልካም ስራ ማዕከል እንደመሆኗ መጠን ተከታዮቿ በየጊዜው በተለያየ ዘርፍ በተለያየ ሙያ መልካም ስራ እንዲሰሩ ታበረታታለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር በከፍተኛ የሕክምና ባለሙያዎች የታገዘ ማህበር ገንዘብ ከፍለው መታከም የማይችሉ የሰው ልጆችን ለመርዳት ዓላማ አድርጎ የተነሳ ሲሆን ማህበሩ የሰራቸው ስራዎች ለሌሎቻችን ምሳሌ ሊሆኑ ይገባል በማለት ብፁዕ አቡነ አረጋዊ ዶክተር ገለጹ።
ስለዚህ የሕክምና ሙያ ያላቸው ልጆቻችን በሙያቸው ቤተክርስቲያንን ማገልገል ይጠበቅባቸዋል። ለዚህ ደግሞ ጥሩ ምሳሌ የሚሆነን በቨርጂኒያ ማለትም በሰሜን አሜሪካ ቨርጂኒያ በወርሃ የካቲት በ2013 ዓመተ ምህረት የኢትዮጵያ ኦርቶዶክስ ሕክምና ማህበር በሚል የተቋቋመ የምግባረ ሰናይ ስራ የሚሰሩ ልጆቻችን ናቸው። በዚች አንድ ዓመት ውስጥ እንኳ ብዙ ስራዎችን ሰርተዋል። ወደ ገዳማት በመሄድ የመክፈል አቅም የሌላቸውን ከቦታ ቦታ ተንቀሳቅሰው ደግሞ የሕክምና ስራ ማለት ሕክምና ለማግኘት የማይችሉ አባቶቻችን፣ እናቶቻችን የተለያየ ሕክምና በመስጠት የሚገባ አገልግሎት አድርገዋል። ይሄ እጅግ የሚበረታታና እንዲሁም ደግሞ ለተፈናቀሉ ወገኖቻችን በቦታው በመሄድ የምግብ አቅርቦትና የሕክምና ሙያዊ እገዛ ማድረጋቸው ደግሞ ይሄ ማህበር እውነትም ቤተ ክርስቲያን ልጆቿ በሚገባ የሙያቸውን መክሊት እየተጠቀሙ መሆኑን መረዳት ይቻላል። እነዚህ እንደ ምሳሌ የተጠቀሱ ናቸው። በተለያየ የሙያ ዘርፍ ያሉ የቤተ ክርስቲያኗ ልጆች በሙያቸው ቤተ ክርስቲያንን መደገፍ፣ ሙያቸውን ደግሞ እንደ ትልቅ አስራት አድርገው ለቤተ ክርስቲያኗ አገልግሎት ማዋል ይጠበቅባቸዋል። በሌሎቹ አኃት ቤተ ክርስቲያናት ትልቁን ስራ ለየቤተ ክርስቲያናቸው ለየአብያተ ክርስቲያናቱ ሙያዊ ስራ የሚሰሩ ምሁራን ናቸው።
ኢትዮጵያ ውስጥ በቀላል ሕክምና ሊድኑ ሲችሉ ሕይወታቸው ያለፈ ብዙ ናቸው። ታዲያ ይህን ክፍተት ለመሙላት የተነሱ የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር አባላትን ልንደግፋቸው ይገባል ሲሉ ብፁዕ አቡነ ኤልያስ የስዊድን ሀገረ ስብከት ሊቀ ጳጳስ ተናገሩ።
ይህ ስራ በጣም ትልቅ ስራ ነው። ለአንድ ሕዝብ መንፈሳዊ ምግብም ልብስም እንደሚያስፈልገው ሁሉ ጤናም ያስፈልገዋል። ዘመዶቻችን በትንሽ ሕክምና ሊድኑ ሲችሉ ስንቶቹ ነው የምናውቃቸው ዘመዶቻችን ሕይወታቸው ያለፈ ያለ እድሜያቸው በሀገራቸው፣ በተለየ በዚህ በሀገራችን ሕዝብ እየበዛ በሄደበት ሀገር በቂ ሐኪም በቂ ሕክምና በሌለበት ሀገር ይህንን አይነት ስራ ማከናወን እጅግ ከፍ ያለ የላቀ መንፈሳዊ እና ማህበራዊ ስራ መሆኑን ሁላችን ልንገነዘብ ይገባናል። እነዚህ አሁን በሀገራችን እነዚህ ዶክተሮች በእውነቱ የምናመሰግናቸው ናቸው። ይህንን በጣም ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ትልቅ ሐኪም ቤት ሊኖራት ይገባ ነበር። እንዲያው እነዚህን በሕክምና እየተመረቁ የሚወጡት ኢትዮጵያውያንን እንዲያውም ያ የእሱ ሐኪም ቤት እንኳን ሊበቃቸው አይችልም ነበረ። ሕክምና ድርጅት ታዘጋጅ ኖሮ በዚህ ብዙ ሚሊዮን ሕዝብ ባለበት የሕክምና አገልግሎት የሚፈልገው በሰለጠነው በለማው ዓለም 100 ሰው 300 ሰው አንድ ሐኪም አለው። ነገር ግን በሚሊዮን የሚቆጠር ሕዝብ አንድ ሐኪምም የለውም። ይህ በሌለበት ዓለም እነዚህ ልጆቻችን ወንድሞቻችን ይህን ስራ ሲያከናውኑ መታየት በጣም እጅግ ከፍ ያለ የላቀ እንዲያው ቤተ ክርስቲያን ሁሉ ይህንን ልትደግፋቸው የሚገባ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር በተመሰረተ አንድ ዓመት ውስጥ በደብረ ሊባኖስ ዝቋላ አቡነ ገብረ መንፈስ ቅዱስ፣ በምሁር ኢየሱስ ገዳም፣ በአፋር ክልል፣ በሰሜን ወሎና ደቡብ ወሎ ዞን ነጻ የሕክምና የመድኃኒትና መነጽር ስጦታ ያበረከተ ሲሆን በዋግኽምራ ዞንም ከሕክምና ድጋፍ በተጨማሪ 100 ኩንታል የምግብ እህል ገዝተው ለተፈናቃዮች አድለዋል። የክርስትና መርህ በአርአያ ሥላሴ የተፈጠረ የሰውን ዘር ሁሉ በመልካም ነገር መደገፍ ስለሆነ ሁሉም በጎውን ነገር ለሰው ዘር በሁሉም ስፍራ ያድርግ እንላለን።
መጪው የገብርኄር ወይም የመልካም አገልጋይ ሳምንት እንደ ስሙ መንፈሳዊ አገልጋዮች በታማኝነት ማገልገል ይገባቸዋል ሲሉ መጋቤ ምስጢር ፈቃዱ አረጋ የቤቴል ደብረ ኢዮር ቅዱስ ሚካኤል ቤተ ክርስቲያን ዋና ጸሐፊ ከዜና ክፍላችን ጋር ባደረጉት ቆይታ ገልጸዋል።
በዚህ ሳምንት ገብርኄር ነው። እንግዲህ ገብርኄር ስንል ያው ገብረ ሰራ ነው። ስለዚህ ገብር ሰሪ አድራጊ ነው። እንግዲህ ስለዚህ ገብርኄር ስንል ቸር አገልጋይ፣ መልካም አገልጋይ፣ ታማኝ አገልጋይ ነው። ምክንያቱም ያ ታማኝ አገልግሎት የሚሰጠው እንግዲህ ምንድን ነው? በተመደበበት ቦታ ላይ በተሰጠው ስራ ላይ ምን ስለሆነ ውጤታማ ስለሆነ ኦ ገብርኄር ወምእመን ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ እንደተባለው አንተ ታማኝ አገልጋይ ባሪያ በጥቂቱ ታምናልና በብዙ እሾምሃለሁ፣ ከዚያስ ወደ ጌታ ደስታ ግባ ነው። በጥቂቱ ታምናሃል ነው። በጥቂቱ ለመታመን ደግሞ የተሰጠውን የስራ ድርሻ ኃላፊነት አምኖ ተቀብሎ በዚህ ውጤታማ እሆናለሁ የሚል ሰው ነው። ሰው በጥቂቱ የሚታመነው በሚያውቀውና በሚረዳው ባወቀው አገልግሎት ላይ ነው። በማናውቀው አገልግሎት ላይ ግን ውጤታማ እንዴት እንሆናለን? ልንሆንም አንችልም። ስለዚህ ዘመኑን የመዋጀት ጉዳይ ግድ ያስፈልጋል። ጊዜውን የመዋጀት ጉዳይ ግድ ያስፈልጋል። ጊዜውን የመግዛት ጉዳይ፣ ጊዜውን ዋጁ ሲባል እኮ ጊዜውን መግዛት ያስፈልጋል። ምንድን ነው ይሄ ዘመን የሚጠበቅበት? ከዚህ ዘመን አሁን የዚህ ዘመን መምህራን ምንድን ነው የሚያስፈልጋቸው? በየትኛው መንገድ ብንሄድ ውጤታማ የምንሆነው? ሁሌ ማሳደግ ያስፈልጋል ማለት ነው። በመንፈሳዊም በስጋዊም እውቀት ማሳደግ ግድ ያስፈልጋል። ማንበብ ያስፈልጋል። መጠየቅ ያስፈልጋል። ሁልጊዜ በቃ ሁልጊዜ አንባቢ፣ ሁልጊዜ ተማሪዎች ነን። በቃ ይሄንን ማወቅ ግድ ያስፈልጋል። በማህሌቱም አገልግሎት ብቁ የሆኑትን ማህሌታውያኑ እዚያ ውስጥ ገብቶ አገልግሎቱን እንዲሰጡ ማድረግ፣ የአቋቋሙ መምህር፣ የድጓ መምህር፣ የዝማሬ መዋሥዕቱ መምህር በየሙያው ዘርፉ፣ የቅኔው መምህር በየሙያው ዘርፉ፣ ብሉያቱን አዲሳቱ ላይ ስንመጣ እንደዚያው በየሙያው ዘርፉ፣ በሊቃውንቱ ስንመጣ በዚያው በየሙያው ዘርፉ ሊቃውንቱን ያጠናውን በሙያው ዘርፉ ላይ በስብከተ ወንጌል አገልግሎት ላይ የተሳለጠ ስብከተ ወንጌል የሚሰጠውን አገልጋይ በዚያ በቅዳሴውም አገልግሎት ስንመጣ መንፈሳዊ አገልግሎት ላይ እየተዳከምን የመጣው አሁን ምክንያቱም ምንድን ነው ከመሰለቻቸትም አንጻር ይታያል። የመሰለቻቸት ጉዳይ እየተባለ ይታይና ውስጥ ያለው አገልግሎት ሁሉ ምን እየሆነ ነው? ትንሽ ወደ ኋላ እየመጣንበት ምዕመናን እነሱ ለቤተ ክርስቲያን ከሚሰጡት ክብር የእኛን ደግሞ ሲመለከቱ ያዝኑብናል። እነሱ ሲመጡ ተቀኔው ለእግዚአብሔር በፍርሃት ነው። በፍርሃት በመንቀጥቀጥ ለእግዚአብሔር በሚገባ መገዛት እየተገዙ በእግዚአብሔር ፊት ራሳቸውን እየሰጡ በዚህ መንገድ ራሳቸውን ይገልጣሉ። እኛ ጋር ደግሞ ስንመጣ ምንድን ነው? ሁሌ ተረት፣ ሁሌ ቧልት አያስፈልግም። አሁን ከጊዜው ጋራ ከሁኔታዎች ጋር እያዛመዱ መሄድ ነው። ምክንያቱም ትውልዱን የመታደግ ጉዳይ ግድ ያስፈልጋል።
ምዕመናንም ትክክለኛ አማንያን ሊሆኑ ይገባቸዋል ሲሉም ተናግረዋል።
አሁን ሐዋርያዊቷ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ እንጂ ቲፎዞ አትፈልግም። ቲፎዞ ለስፖርት ዓለም ነው አሁን የሚያስፈልገው። ቲፎዞ በሌላ ዓለም ውስጥ ነው። አሁን አማኝ ነው። አማኝ ግድ ያስፈልጋል። እንደነ ቅዱስ እስጢፋኖስ፣ ቀዳሜ ሰማዕት እስጢፋኖስ በቃ ገብቶ ለሰማዕትነት ራሱን የሚያዘጋጅ፣ እንደ 3 ዓመቱ ሕፃን ቅዱስ ቂርቆስ፣ ብዙ ምሳሌዎች እኮ አሉን። ለዚህ አይደለ ሐዋርያው ቅዱስ ጳውሎስ በእውነት ዋኖቻችሁን ተመልከቱ ያለው? የኑሯቸውን ፍሬ እየተመለከታችሁ እነሱም በእምነት ምሰሏቸው እኮ ነው ያለው። ስለዚህ ዛሬ ወደ ሰማዕትነት ደረጃ የምናበቃቸው ወጣቶች አሉን ወይ? እውነት የቤተ ክርስቲያኒቱ አስተምህሮ ገብቷቸው እውነት ለንስሐ የተዘጋጁ፣ እውነት ከስጋው ደሙ ጋር የተሳሰሩ ወጣቶች አፍርተናል አፍርተናል። እኛ አሁን በስብከታችን መለኪያው እኮ ይሄ ነው፣ መስፈርቱ እኮ ይሄ ነው። ማንን ነው ለንስሐ ያበቃሁት? ማንን ነው ወደ ስጋው ደሙ ያበቃሁት? ማንን ነው ወደዚያ ወሰድኩት ነው። ሁልጊዜ ብቻ ጉባኤ አለ ሲባል ጉባኤ አድማቂ ነው የምንፈልገው። ጉባኤ አድምቆ ብቻ፣ ጉባኤ ላይ አጨብጭቦ ብቻ፣ ከተለያዩ እንግዲህ ጸጋው ከበዛላችሁ ሰባኪያን ይባልና ጸጋው ከበዛላችሁ ዘማሪያን ተብሎ ከነሱ ጋር አሸብሽቦ ምን ብሎ ሆ ብሎ የሚመለስ ብቻ ነው የምንፈልገው። ለውጥ፣ የህይወት ለውጥ ያስፈልጋል።
የተከበራችሁ ተመልካቾቻችን፣ የያዝናቸው ዜናዎችን በዚህ ፈጸም። ከቀሪ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ አብሬያችሁ ቆይቻለሁ። መልካም ጊዜ።